የአማራ ጭፍጨፋ ነው። በቃ ይሄ በአራት ነጥብ መቀመጥ አለበት።
አንድም አይደለም እኔ የጠየቅኩትን የሌሎች የተከበሩ የምክር ቤት አባል የጠየቁትንም አንድም ምላሽ አልሰጡም። አንድም እንደውም የሰጡት ምላሽ ከኢትዮጵያ ባህል ያፈነግጥ የባለፈው የምክር ቤት አባሎች ያጸደቁትን እኛንን መሻር ያለብን። ይሄ እንዴት ለሳቸው እንትን ይጠፋል? ይህንን እንደዚህ ብለው ሲናገሩ እኒህ ሰውዬ ምንድን ነው ብዬ እኔም ሁሉም የብልጽግና አመራር በሙሉ የምክር ቤት ተወካይ በሙሉ እንዲሰበሰቡ ተደረገ። ከ200 በላይ አማሮች ሞተዋል። ጅብ የበላው በእሳት የተቃጠሉ ቀርቶ ማለት ነው። የጣሊያን ጦርነት ጊዜም የተሳተፉ ይመስለኛል አንዳቸው። እንደውም ጠፍቷል ክርስቲያን እያሉ ትታማለህ አሉ። ልክ እንደዛ በለው። አሁን ይሄ እሳቸው ለምን ሄደህ ጎብኝ ለማለት ፈልገው ነው። እኔም እንደዛ አርጌ ይታማሉ ኦነግ ሸኔን ለማውገዝ ደፍረው እንትን አይሉም ታልኳቸው። እሳቸው የኢትዮጵያ መሪ ናቸው። እንደ ኢትዮጵያ መሪነታቸው ሁሉንም እኩል የኢትዮጵያን ሕዝብ 85 ብሔር ብሔረሰብ ማስተዳደር ነው የሚጠበቅባቸው። አሁን ግን ስታያቸው እኛ እኮ አማራን የወከልን ሰዎች ነን እኮ እኛም መሳተፍ አለብን። ብልጽግና የራሱን ሰው ነው ያስቀመጠ።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ኢትዮ ወቅታዊ የተሰኘው ዝግጅታችን ነው። በዛሬው ዝግጅታችን የተከበሩ አቶ ሙሉቀን አሰፋ በኢትዮጵያ ሕዝብ ተወካዮች ምክር ቤት የአማራ ብሔራዊ ንቅናቄን እንዲሁም ደግሞ በሕዝብ ደረጃ በምስራቅ ጎጃም ሸበል በረንታ አካባቢ የሕዝብ ወኪል ሆነው በተወካዮች ምክር ቤት አባል ናቸው። በተለይ ደግሞ ባለፈው አንድ ዓመት የነበረውን የምክር ቤቱ ጉዞ መዝጊያ ስነስርዓት ጠቅላይ ሚኒስትር አብይ አህመድም በተገኙበትና ባብራራሩበት መድረክ ላይ የተለያዩ ጥያቄዎችን ካነሱ የህዝብ ተወካዮች መካከል ይገኛሉ። በተለይም በአማራ ህዝብ ላይ እየደረሰ ያለውን ጭፍጨፋ አስመልክቶ በስሙ እንዲጠራ እንዲሁም የተለያዩ እርምጃዎች እንዲወሰዱና የጠቅላይ ሚኒስትር አብይ አህመድ መንግስት ይህንን ጭፍጨፋ ስለማስቆም ምን እያሰበ እንደሆነ በጥያቄ የሞገቱ የህዝብ ተወካይ ናቸው። አቶ ሙሉቀን አሰፋ እዚህ ተገኝተዋል። በእሳቸውና በእኔ መካከል የሚኖረውን ቃለ ምልልስ እንድትከታተሉ በላይ ማናዬ ጋብዛችኋለሁ። አብራችሁን ቆዩ። የተከበሩ አቶ ሙሉቀን አሰፋ እንግዲህ የሆነው ኢትዮ ኒውስ ስለተገኙ በጣም አመሰግናለሁኝ። ቀደም ብዬ በማስታወቅም እንደገለጽኩትኝ በአማራ ብሔራዊ ንቅናቄ አብን ስም ነው ውድድር ያደረጉት። የህዝብ ድምፅም አግኝተው አሁን በህዝብ ተወካዮች ምክር ቤት አባል አንድ ዓመት ጉዞ እንግዲህ ተሳትፎ አድርገዋልና አጠቃላይ ጉዞውን በአጭሩ በማየት እንሞክር። እንዲያው ከዚህ በፊት የህዝብ ተወካይ ሆኖ በሌላ ድርጅትም ነበሩ ወይስ ይሄ የመጀመሪያው ነው?
እሺ፣ አመሰግናለሁ። እኔ ከአሁን በፊትም በማንኛውም የፖለቲካ አባል አልነበርኩም። ምክንያቱም እኔ ብዙም የፖለቲካ እንትን የለኝም፣ እንደው ፍላጎቱም የለኝም፣ እንደሆነም ብዙም አልፈልግም ነበር። ግን ከተወሰነ ጊዜ ወዲህ ሳየው በቃ ይሄ የዘረኝነቱ ነገር እየባሰ እየባሰ ሲመጣ የተለያዩ ፖለቲካ ድርጅቶች ሲፈጠሩ እዚህ ግባና ወይ ተገዢው ፓርቲ ጋር ታልተጠጋ እዚህ ግባና ታገል ምናምን የሚሉ ሰዎች ነበሩ። እኔ ግን በዛ አላምንም ነበር። ምንድን ነው አንደኛ የሚቀነቀነው የብሔር ፖለቲካ ነው። ስለዚህ ማዳን ታለብን እንደ ብሔር ተደራጅተን ነው እንጂ በዚህ ቅንጅት፣ ሰማያዊ አንድነት የሚባል እንትን ሲመሰረት እኔ አላምንበትም። ምክንያቱም ገዢው ፓርቲ እያራመደ ያለው የብሔር ፖለቲካ ስለሆነ ማለት ነው። ይህን በሚል ብዙም ማንኛውም ፖለቲካ ውስጥ ገብቼ አላውቅም ነበር። በኋላ ግን ይሄ የዘረኝነቱ ነገር እየባሰው ሲመጣ 2010 አብን ሲመሰረት በቃ የመጀመሪያው ሰው ሆንኩ ማለት ነው። በቃ ተሎ በቃ አመንኩበት አመኘበት ወደ አብን ገባሁ ማለት ነው። ከዛ አብን ላይም እንደገባሁ ወዲያው ባለኝ እንቅስቃሴ በምን ያው አባላቶቹን በተነሳ ሀሳቦች የምስራቅ ጎጃም ዞን የስራ አመራር እንዲሆን ተወሰነ። ያው ስራ አመራር ሆኜ ምስራቅ ጎጃም ላይ በመንቀሳቀስ ጀመርኩ። ከዛ በምርጫ 2013 ላይ ውድድር ሲመጣ ያው ድርጅት የምኔን አቀረበኝ በተወለድኩበት አካባቢ እንድወዳደር። ከዛ በኋላ እኛም በደንብ መንቀሳቀስ ጀመር። ያው ብዙ ጣር ግን እንደ አጋጣሚ እግዚአብሔር ረድቶን ከምስራቅ ጎጃም አብን ያሸነፈ ያው ሸበል በረንታ ብቻ ነው።
እርሱ የተወከሉ
አዎ፣ በዛ አሸነፍን። ከዛ በኋላ ወደ የግድ ወደ ፓርላማ ገባን። በዚህ በፓርላማ ውስጥ ደግሞ ያው እንግዲህ almost አንድ አመት ቆየን ማለት ነው። ጥቅምት አካባቢ ነው የገባን፣ 10 ወር ማለት ነው። በዚህ በ10 ወር ውስጥ ግን የምናያቸው ነገሮች በጣም ትንሽ እኔ በሰላማዊ መንገድ ገብተን ያለውን ችግር እንፈታለን ነው የሚል አቋም ያለን ማለት ነው። እኛ ከገዢው ፓርቲ ጋር እንትን እያልን በጣም በጣም እየበዛ መጣ እና ይሄንን በፓርላማ ባለፈውም ያው ታውታላችሁ ብዙ ሞግተናል። ምክንያቱም ይሄ ዘር ማጥፋት ነው፣ ዘር ማጥፋት ነው። ሌላ ምንም ልንለው አንችልም።
በአማራ ሕዝብ ላይ ያለው
በአማራ ሕዝብ ላይ ዘር ማጥፋት ነው፣ genocide ነው በቃ። ለዚህ ለምንድን ነው መንግስት ቢያንስ የመንግስት የመጀመሪያው ትንሹ ስራ ዜጎችን መጠበቅ ነው። ልማቱ መሰረተ ልማቱ በኋላ የሚመጣ ነው። ግን ዜጎችን የመጠበቅ ኃላፊነት የማንም አይደለም፣ የመንግስት ነው። በጀት አለው፣ ሁሉ ነገር አለው፣ የታጠቀ ኃይል አለው። ይህ አካል ነው መጠበቅ ያለበት። ይህ አካል ግን በተደጋጋሚ ጥቃት ሲፈጸም ምንም ማስቆም አልቻለም። ስለዚህ ይሄ ነገር ለምንድን ነው እንዲህ አይነት ነገር የሚሆነው ብዬ ጠቅላይ ሚኒስቴሩን ጠይቄ ነበር። ግን ጠቅላይ ሚኒስቴሩ የሰጡኝ መልስ ዝም ብሎ ምንም ዝም ብሎ እኔ እንጃ እንዴ አፍሬያለሁ እኔ በሚሰጡት ምላሽ ማለት ነው። ምንም የማይገናኝ ነገር፣ ፍየል እዛ ቅዝምዝም እዛ የሚባል አለ በሀገራችን። እንደዛ አይነት ምላሽ ነው የሰጡኝ። እኛ ደግሞ ችግሩን ይሄ ችግር ቢያንስ ተከስቷል፣ እንዴት አድርገን እንፍታው የሚል ሀሳብ እንዲያመጡልኝ ነው እኔ ጥያቄውን ያቀረብኩት። ግን ተረት ተረት ነው የሚያወሩት ሰውየው እና በዚህ እንደ አንድ ምክር ቤት አባል አዝኛለሁ፣ እሳቸው በሰጡት ምላሽ ማለት ነው። እንዴ ተኛም
ተመለሰ የሚሉት ጥያቄ አለ። ካቀረቧቸው በርከት ያሉ ጥያቄዎች መካከል በጠቅላይ ሚኒስትሩ ከተሰጡ መልሶች በዚህኛው ምላሽ ረክቻለሁ፣ አጥጋቢ ነበር የሚሉት?
አንድም አይደለም እኔ የጠየቅኩትን የሌሎች የተከበሩ የምክር ቤት አባል የጠየቁትንም አንድም ምላሽ አልሰጡም። አንድም እንደውም የሰጡት ምላሽ ከኢትዮጵያ ባህል ያፈነገጠ፣ ጭራሽ የኢትዮጵያን ባህል የማይመጥን፣ እኔ እንዲህ ነው ብዬ በዝርዝር መናገር ባልፈልግም የኢትዮጵያን ባህል የረሳ፣ በሞቱ ሰዎች ላይ የሚሳለቅ ምላሽ፣ የሞቱ ሰዎች ልጆቻችን ወንድሞቻችን ቢሆኑ ብለን ነው የምናስበው። በቃ ያ የሞተው ልጅ የኔ ልጅ ቢሆን፣ የኔ እናት ብትሆን፣ የኔ እህት ቢሆን ብለን ነው። እዛ ላይ የሰጡት ምላሽ ጭራሽ ጭራሽ መሳለቅ ነው፣ መሳለቅ ነው እና ምንም አንድም መልስ አላገኘሁም። እኔ የጠየቅናቸው ጥያቄዎች ደግሞ ትክክል ናቸው። ለምሳሌ እኔ አንቀጽ 39ን ብዬ እንትን ጠቀስኩና ጠየቅኳቸው። አንቀጽ 30 ነው የዜጎችን በቃ ሰላማዊ ሰልፍ ዜጎች በነጻነት መንቀሳቀስ ሀሳባቸውን መግለጥ መብታቸው ነው። ኢትዮጵያ ደግሞ ይህን አምና ፈርማለች። በኢፌዴሪ ሕገ መንግስትም የተቀመጠ ነው። ነገር ግን ይህንን ሰላማዊ ሰልፍ በሚወጡ ተማሪዎች ላይ ሌሎችም የህብረተሰብ ክፍሎች ላይ ግድያ ተፈጽሟል፣ የአካል መጉደል ቆስሏል። የሸዋሮቢትን ጠቅሼ ነው እንትን ያልኩት። ምንድን ነው ያሉ እሳቸው? ይሄ አካል ህግ ማውጣት እንጂ ህግን ወደ መተርጎም አንቀጽ መጥቀስ ምናምን ብለው እንደውም ተሳለቁ። እንዲህ ምን ማለት ነው ይሄ አሁን? እንዲህ ህግ ትክክል እኮ ነው፣ እኔ ያልኩት ትክክል ነው። እሳቸው የሚሰጡት ምላሽ የማይገናኝ መልኩ የማይገናኝ ነው እና ምን እንደሚያስቡ ምን አንዳንዴ እኒህ ሰውዬ ምንድን normal ናቸው ወይስ ምንድን ናቸው ማለት ደረጃ ላይ ሁሉ ደርሻለሁ። ምንድን ነው ይሄ? የተጠየቀው ጥያቄ ትክክል ነው፣ ይሄን መመለስ ነው። ኦነግ ሸኔን እናንተን ህወሓትንና ኦነግ ሸኔን አሸባሪ ነው ብለን ስንጠይቅ እናንተ አይደላችሁም ያላችሁት አሉ። ምን ማለት ነው? እኛ ባንልም እኮ እኛንን የምንሽረው እንጂ ለምሳሌ
ህገ መንግስት ምክር ቤት የሄደው ምክር ቤት
አዎ ያሉበት አሁን ይህ አሁን እንዲሁ ከአንድ ጠቅላይ ሚኒስትር ይጠበቃል እንዴ? ያ አካል የቀደሙ አወጣው ህጉን እኛም ማስቀጠል ነው። ህገ መንግስቱን እኮ አሁን አይፈርስም የሚል ቀደም ስለዋጡት ነው አይደል እንዴ? ያ መፍረስ ካለበት ደግሞ በዛ አካል ቀርቦ ነው ይሄ ነው እንትን ማለት ያለበት። የባለፈው የምክር ቤት አባሎች ያጸደቁትን እኛንን መሻር ያለብን። ይሄ እንዴት ለሳቸው እንትን ይጠፋል? ይሄንን እንደዚህ ብለው ሲናገሩ እኒህ ሰውዬ ምንድን ነው ብዬ እኔም በጣም አፈርኩም። በጣም አሳፈረኝም። በቃ ምንድን ነው እንዲህ አይነት ነገር እንደዚህ የሚሆኑ ብዬ በጣም አፈርኩ። አሁን ያ እንግዲህ ኦነግ ሸኔ ተተፈረጀ በአሸባሪነት እኛ እንፈርጀው፣ ማንም አካል ይፈርጀው፣ እኛም ወጥተን በኋላ ቢፈረጅ ሌላው አካል ነው ያንንም መሻር ያለበት፣ ህወሓትንም ኦነግ ሸኔንም። ግን እናንተ አይደላችሁም ማለት ምን ማለት ነው? እንደገና
በወቅቱ ግን አንድም የምክር ቤት አባል የስነ ስርዓት ወይም ያካሄድ ወይም የምክር ቤቱን ክብር በተመለከተ ከክቡር አፈ ጉባኤውም ከተከበሩ የምክር ቤት አባላትም የተነሳ ነገር አልነበረም። እሱንስ እንዴት ነው ያዩት?
እዚህ ላይ የሚገርም ነገር በጣም በጣም እዚህ ላይም አሁን መታየትም ያለበት እኛም እንደ ምክር ቤት አባል ማወቅ ያለብን፣ ለምሳሌ እኔ አሁን በእሳቸው ብቻ አይደለም፣ በጠቅላይ ሚኒስትሩ ብቻ አይደለም ስህተት የማየው፣ እኛ ላይም ስህተት አለ። ያ አሰራር ሲበላሽ ትክክል አይደለም ብሎ ማስቆምና ሀሳብ እንዲሰጥ ማስደረግም የምክር ቤት አባል ነው። እንዳታልሆን እንደ ሀገር ስለማንቀጥል ማለት ነው። ትክክል ነው። እዛ ላይም አሁን ትክክል አይደለም ተብሎ በትክክል ትክክለኛ መልስ እንዲሰጡ መናገር ተገቢ ነው። እንዲህ ዝም ብለን እኛው ዝም ብለን ተሄድን እሳቸው አሁን ትክክል እየሰራሁ ነው ብለው ነው የሚሄዱት። እኛ ግን አጋራቸውንን አንድ ሀገር ነው፣ ለአንድ ሀገር ነው የምንሰራ። የተከበሩ ጠቅላይ ሚኒስትር ትክክል አይደሉም፣ ይሄ ይሄ መሆን ያለበት ብለን እዛ እሳቸውን ሂስ ማድረግም ተገቢ ነበር። እንደዛ የሚያደርግ የሚገርም የምክር ቤት አባል የለም። በጣም የሚገርመው ነገር በቃ እዚህ ላይም ስህተት አይቻለሁ። እኔ አሁን እንደ አንድ ምክር ቤት አባል የግድ ነው በቃ አይ ይሄ በዚህ ቢሆን በዚህም ቢሆን አለበት ታላል። አንድ ሰው እኮ አንድ ሰው ነው። እሳቸው የሚሰሩት ስራ እኮ ትክክል ነው ብለው ሊያምኑ ይችላሉ። ተኛ ደግሞ እኛ ተምክር ቤት አባሉ ደግሞ ተስራ አስፈጻሚው ደግሞ ትክክል አይደለም ብሎ ለሳቸው direction ሊሰጣቸው የሚችል ይሄ ትክክል አይደለም ብሎ ማለት ተገቢ ነው። ይህንን ግን የሚያደርግ ሰው አታይም። ይሄ ትልቁ ስህተት ነው። ይሄ ትልቁ ስህተት ነው። አሁን እና ይሄም ስህተት አለብን ብዬ አስባለሁ። ምክንያቱም ዝም ብሎ መከተል ነው እንጂ ትክክል አይደለም ብሎ እሳቸውን ሂስ የሚያደርግ ሰው እኔ አላየሁም።
ሌላው እንግዲህ ያነሷቸው ጥያቄዎች በተለይ የአማራን ሕዝብ በወለጋ አካባቢ የነበረውን ጭፍጨፋ ያነሱበት በፓርቲ ደረጃ ብቻ የሚነሳ ወይም ደግሞ የአማራ ብሔራዊ ንቅናቄን ወክለው በምክር ቤት የተገኙ አባላት ብቻ የሚያነሱት ነው ተብሎ አይጠበቅም። ያው የንጹሐን ዜጎች የአማራ ተወላጆችን ማንነትን ለይቶ የተፈጸመ ጭፍጨፋ የተፈጸመ ወንጀል ስለሆነ ሌሎችም ይህንን ጉዳይ ይተባበራሉ፣ በዚህ ጉዳይ ላይ በጋራ ይቆማሉ ተብሎ ነው የሚታሰበው እና እርስዎ እንዲያው ካነሱት መካከል ይህንን እኛ ካላወገዝን ማን ሊያወግዘው ይችላል ያሉበትን በንግግሩ አዳምጫለሁ እና ይህንን ተከትሎ በእርስዎ ጥያቄም ሲነሳ ልክ እኮ ነው ይህንን ማውገዝ አለበት ይህ ምክር ቤት በሚል በጋራ የሀዘን ቀንም አልታወጀም፣ ሌሎች ተግባራዊ እርምጃዎችም ብዙ አልተስተዋሉም እና ከብልጽግና ተወካዮች በተለይ ደግሞ በአማራ ሕዝብ ስም የተወከሉ የብልጽግና ተወካዮች ጋር በእንዲህ አይነት የጋራ ጉዳዮች ላይ የመነጋገር እድሉ አለ?
ትክክል ነው። ከዛ በፊት እኛ ቀደም ሲል በተደረጉ እንትኖች እኛ የአብን ተወካዮች የሀዘን የህሊና ጸሎት መጀመር አለበት፣ በህሊና ጸሎት እንደገና ደግሞ የሀዘን ቀን ብሔራዊ መታወጅ አለበት፣ በጉዳዩ ላይ ጠቅላይ ሚኒስቴሩን መጥተው ማብራሪያ ሊሰጡን ይገባል ብለን ሀሳብ አቀረብን።
ጠቅላይ ሚኒስትሩ በፓርላማ ከመገኘታቸው ቀደም ብሎ
ቀደም ብሎ ተነጋገርንና ውጭ በዶክተር ደሳለኝ አማካኝነት እንዲቀርብ ተስማማን። ዶክተር ደሳለኝ ያንን ሲያቀርብ ምንም ሊቀበል ተቀባይነት ሊያገኝ አልቻለም። ከዛ በኋላ እኛ ቀደም ሲልም ንግግር ስላለን ያው ስብሰባውን ትተን ወጣን። ከዛ በኋላ በማግስቱ ተው ነው ቆየ። እንደገና ደግሞ በ27 ተደገመ። በ11 ነው ይሄ እንዲሆነው ሰኔ 11 ማለት ነው። በ27 ይሄ ሲደገም አማራን ወክለው ፓርላማ ተገቡ የብልጽግና አካሎች ጋራ በ28 ተወያየንና በዚህ ነገር ላይ ብዙ ተወያየን። በ29 ምክር ቤቱ እንዲያይ ተወሰን አብረን ተግባብተን ማለት ነው።
ብልጽግናን ወክለው የተወዳደሩትም የእናንተን ሀሳብ ተቀበሉ
ተቀበለው ማለት ነው። ከዛ በኋላ ግን ቀረበና እዛው ሁላችን በጋራ ይታይ ተባለና ሁሉም አካል በ29 እንዲቀርብ ተደረገ። ሁሉም የብልጽግና አመራር በሙሉ የምክር ቤት ተወካይ በሙሉ እንዲሰበሰቡ ተደረገ። እዛ ላይ ግን በጣም የሚገርመው አንድም ሰው ይህንን ማንሳት እንትን አላለም።
መጀመሪያ ተስማምተዋል። ግን
ያው ተስማምተን እንግዲህ እዛው ይወሰን እንትኑ ያው ምክር ቤቱ እንትን ይበል ተባለ። ምክር ቤቱ በጋራ ይወያይ፣ አንድ ውሳኔ መድረስ አለብን።
አጀንዳው ግን የጋራችን ነው አሉ።
የጋራችን ነው አሉ። በቃ ምክንያቱም የጋራችን ነው፣ አዎ ሰው እየሞተ ነው በሚለው ተስማምታና ኮሚቴ አዋቀር። በዛ ኮሚቴ አማካኝነት አባሉ እንዲሰበሰብ ተደረገ። በ29 ተሰበሰብ። በ29 ስንሰበሰብ ተላይ እስከ ታች ከፌዴራል እስከ ቀበሌ ድረስ ጥቃቱን የፈጸሙ ሰዎች በሕግ እንዲጠየቁ ተግባባን። አሁንም ለተፈናቀሉ ሰዎች ለዕለት የሚያስፈልጋቸው መጠለያ፣ ልብስ፣ ምግብ እንደሚያስፈልግ ተግባባን። ከዛ ቀጣይም በጥሩ ሁኔታ በተደራጀ መልኩ ጥበቃ እንዲካሄድ ተስማማን። ይሄ ያለፈውስ እንዴት ይሁን በሚለው በቃ ምንም ዘር ማጥፋት መባል አለበት፣ genocide መባል አለበት በሚለው ዜጎች ብቻ ነው የሚባሉት። ሲኖሩ ኢትዮጵያዊ ይባላሉ። እንትን ሲኖሩ አማራ ናቸው፣ ሲኖሩ አማራ ናቸው። እነዛ ሰዎች በአማራነታቸው ነው የተጠቁት። ሲሞቱ ግን ዜጎች ምንድን ነው ይሄ ታስቦና ታልሞ የተደረገ ነገር ነው። ይሄንን ማውገዝና ቀጣይ እንኳን እንዳይከሰት ማድረግ አለብን። ስለዚህ በስሙ መጠራት አለበት፣ የአማራ ዘር ማጥፋት መባል አለበት የሚል ነው የኔ አቋም። ግን ይሄን ማንም እንትን ሊለኛ ማለት ማንም እንትን ሊል አልቻለም። ማንም ሊናገርም አልቻለም፣ ሊደግፈኝም ማንም አልቻለም። መጨረሻ ላይ ዶክተር ደሳለኝን እኛ ስንሰበሰብ አልሰማም ነበር። ከዛ በኋላ እሱ ብቻ በተቃውሞ ሲወጣ ሁሉም ተስማማ በዛው ነገር። እኛ የተስማማንበት እኔ ሀሳቡን ያቀረብኩት በአማራ ዘር ማጥፋት በሚለው መሆን አለበት በሚለው አስተያየትም ሰጥቻለሁ፣ ግን አልተቀበሉኝም። ነገር ግን አሁን ተፌዴራል መንግስት እስከ ቀበሌ ድረስ ያለው የህግ አካል ተተጠየቀ፣ እንደገና ላሉት ሰዎች ደግሞ በአስቸኳይ እርዳታ እንዲደርስላቸው የሚል እንትን አለኝ እኔ ማለት በሚል ዝም ብለን ተስማማንና ወጣን። ዶክተር ደሳለኝ ብቻ ነው በአንድ ተቃውሞ የወጣ። እኛ ግን የወጣን ግን ይሄ የዘር ማጥፋቱ ይቀራል ማለት አይደለም። ግን በተግባብ እዛ ያሉ ሰዎች
የዶክተር ደሳለኝ፣ የተከበሩ ዶክተር ደሳለኝ ሀሳባቸው ምን ነበረ?
እሳቸውም በዘር ማጥፋት እንትን በአማራ genocide
ይባል
ከእኔ ጋር ተስማሙ። ያው ሀሳቡን ባይሰጡም እድሉን ባያገኙትም እኔ እድሉን አገኘውና ሀሳቤን አራመድኩ።
እድል የማግኘት ያለማግኘት እንጂ ሀሳባችሁ ተመሳሳይ ነው።
ተመሳሳይ ነው። ተመሳሳይ ነው። የሌሎችም አባሎች የነ ክርስቲያን ሁሉ ተመሳሳይ ነው። በዚህ ዙሪያ ላይ የድርጅት ሰዎች በአጠቃላይ አብን የገባኖች ሁሉ ተመሳሳይ ነው። ግን ምንድን ነው ክርስቲያንም እንደ ኮሚቴነት አዋቅረ ነው ገብቷል። ስለዚህ ትልቁ target ኣችን ምንድን ነው? እኛ እዛ ያሉ ሰዎች በህይወት ያሉ ሰዎች ይደረስላቸው ነው። ቀሪዎችም እንዳይሞቱ እንትን ዋስትና ይሰጣቸው ነው። ያ በዛ ስለተግባባን ነው እንጂ ምንም ልዩነት የለም በእኛና በሁላችንም። እኔ ሀሳቡን ባነሳውም እዛ ባይደግፉም በውስጡ ያው ተስማምተዋል። ግን target ኣችን እኛ እዛ ያሉ ሰዎች አንደኛ በህይወት የመኖር እንዲያገኙ፣ ሁለተኛ ቤታቸው ተቃጥሏል፣ ንብረታቸው ወድሟል፣ ለነሱ ለዕለት መጠለያ፣ ምግብ፣ ልብስ እንዲያገኙ ነው በመንግስት ያው እኛም ተኛም ጋር ክርስቲያንን ማስገብተን ተኮሚቴው ጋር ማለት ነው። ያ ነው ትልቁ እንትናችን እንጂ ይሄ ምንም ይሁን ምን በዘር ማጥፋት መወንጀል አለበት። ምክንያቱም እንዲህ የሚያሰኘኝ ራሱን የቻለ ምክንያት ስላለ ነው። ወለጋ ላይ ብቻ በተደጋጋሚ ጥቅምት ወር 2013 ከ300 በላይ ሞተዋል። አሁን ደግሞ መጋቢት 2013 ባቦ ወረዳ ላይ ከ200 በላይ አማሮች ሞተዋል። ጥር ወር 2014 ላይ አሁንም ከ200 በላይ ሞተዋል። ሰኔ 11 2014 ላይ በትክክል የተቀበሮች 1551 ናቸው።
ታውቀው ስርዓተ ቀብር የተፈጸመ።
አዎ፣ ጅብ የበላው በእሳት የተቃጠሉ ቀርቶ ማለት ነው። 1551 ጥር እንትን ሰኔ 11፣ ሰኔ 27 ደግሞ እንደዛው ከ500 በላይ ነው የሚባለው። ይሄ ሁሉ ከዛም አምልጠው ደግሞ በቃ እግዚአብሔር ፈቅዶላቸው በመኪና አግኝተው ሲሄዱ መንገድ ላይ ኬላ ተይዞ መታወቂያቸው አማራ የሆኑ ሰዎች እየወረዱ ወደ ጫካ እየተወሰዱ ነው የሚገደሉት። ከዛም አንድ የ6 ዓመት ሕፃን ልጅ ተውኝ እያለች ተንግዲህ አማራ አልሆንም ወላሂ ተንግዲህ አማራ አልሆንም እያለች እየተማጸናቸው ገለዋታል። እንግዲህ እቺ ልጅ አማራ ስለመሆኗ በስነ ልቦኗ ተቀርጿል ማለት ነው። በአማራ በመሆናቸው እንደሚገሏቸው በተለያዩ ተጥቃቶ የተረፎችም በተለያዩ ሚዲያዎች ሲናገሩት ውጡ ከዚህ አለበለዚያ እንገላችኋለን እንደሚሏቸው ማስጠንቀቂያ ሲሰጡ ነበር። ያ እንዳለ ሆኖ ግን የኛ ማረጋገጫ የሚሆን ህፃኗ ያቺ የ6 ዓመት ህፃን ወላሂ ተንግዲህ አማራ አልሆንም ተውኝ ዛሬ እያለች አማራ እንግዲህ በአማራነታቸው ነው እንዲህ የሆኑት ማለት ነው። ስለዚህ በአማራነታቸው እየተገደሉ ለምንድን ነው ይህንን የአማራ ዘር ማጥፋት ብለን አውግዘን ተንግዲህ በኋላ መደገም እንደሌለበት ተግባብተን ማንሄደው ነው። ይሄ ይህንን እንደዛ አድርገን ተለይቶ በአማራ ላይ ዘር ማጥፋት ተፈጽሟል ተብሎ ተወስኖ ተንግዲህ በኋላ እንዳይደገም ታልተደረገ በስተቀር ይሄ ነገር ይቀጥላል፣ ነገም ተነጎዳም ይቀጥላል። ይህንን ግን የሀዘን ቀን እንኳን እንዲታወጅ አልተፈቀደም። ስለዚህ ግልጽ ነው በቃ እና እንዴት ነው እንደዚህ እየሆነ እንዴት አድርገን ነው ዝም የምንል? ስለዚህ ቀጥታ ትክክለኛ በቃ መንግስታዊ መዋቅር ተሰጥቶት የአማራ ዘር ማጥፋት እየተካሄደ ነው ወደሚል ድምዳሜ ላይ ደርሻለሁ።
እንዲህ እናድርግ እስኪ አሁን የግል ምልከታውንም እንዲያካፍሉኝ ነው። አሁን እንግዲህ ይህን ጥያቄ በግልጽ የኢትዮጵያ ሕዝብ እየሰማ በቀጥታ በሚተላለፍ ስርጭት ጥያቄውን አቀረቡ፣ የተሰጠውን መልስም አይተነዋል። አሁን ያቀረቧቸው ዝርዝር ነገሮች ደግሞ በየወረዳው የተፈጸሙ ከነ ቀኑ ድረስ በጣም ብዙ ንጹሐን በማንነታቸው ጭፍጨፋ ተፈጽሞባቸዋል የሚለውን የሚያስመሰክር ነው የሚያቀርቡት መረጃ። ከዚህ ሁሉ ካሉት ምልከታ ተነስተው የጠቅላይ ሚኒስትር አብይ መንግስት የአቅም ነው ወይስ የቁርጠኝነትና የፍላጎት ችግር ነው የሚመለከቱበት? ለምንድን ነው ማስቆም ያልቻለው እና ተጠያቂ ማድረግ ያልቻለው ተሳትፎ አላቸው የሚባሉትን አቅም አንሶት ነው ወይስ የፍላጎትና የቁርጠኝነት ችግር ነው?
እኔ የፍላጎትና የቁርጠኝነት ችግር ነው የምለው። ለምንድን ነው ይሄን የምለው? ኦሮሚያ ውስጥ ልዩ ኃይል ጠንካራ ብዙ ኃይል ያለው አለ። ከ300 በላይ ነው የሚባለው። ግድ ላይሆንም ይችላል። ግን እውነት የአቅም ማነስ ቢሆን ማለት ነው አማራ ክልል ላይም እኮ ልዩ ኃይል አለ፣ ፋኖ አለ። እስቲ ኦሮሚያ ክልል ታቅሜ በላይ ነው ብሎ ኦነግ ሸኔ ታቅሜ በላይ ስለሆነብኝ ነው ብሎ አማራ ክልልን ይጠይቀው እስቲ። የአማራ ልዩ ኃይል ይግባ እስቲ፣ ፋኖ ይግባ እስቲ። ደቂቃ አይቆዩም ኦነግ ሸኔ። እና የፍላጎት ማጣት ነው ብዬ ነው የማስበው እንጂ ፍላጎት ቢኖር ኖሮ በጣም የሚገርመው አሁን ዛሬ ይህን ያህል ሸኔ ተደመሰሰ ይለዋል። ዛሬ ይህን ያህል ኦነግ ሸኔ ተደመሰሰ ይሉና በማግስቴው አማራ ሲገደል ታያለህ። እንደገና ይህን ያህል የጦር መሳሪያ ማረክን ብለው የሚያሳዩት በቴሌቪዥን የጣሊያን ጦርነት ጊዜም የተሳተፉ ይመስለኛል። አንዳች መሳሪያዎቹ ብታይ የድሮ ባለቃታ መሳሪያ ኋላ ቀር የሆኑ መሳሪያዎች ናቸው። ኦነግ ሸኔ ግን ስናይፈርና ጥቁሩን ክላሽን የታጥቁት እና የማይገናኝ ነገር ሆኖ ታየዋለህ። እንደገና ይህን አድርገን ተቆጣጥረነዋል፣ ታሁን በኋላ ኦነግ ሸኔ በግለሰብ ደረጃ እንጂ ጥቃት ሊፈጽም አይችልም ተብሎ በሚዲያ ይነገራል። ሲነገር ዘና ይልና እንደተቀመጡ መጥተው እንደዛ ያደርጓቸዋል። ይሁንም ደግሞ እንዲህ ካልሆነ ፍላጎት የቅንነት ችግር ካልሆነ በስተቀር ራሳቸውን አደራጅተው ቢያስታጥቋቸው እኮ ይከላከላሉ ራሳቸው። እንደውም የሚባለው ጥቃቱ ሊፈጸም የተወሰነ ጊዜ 10 15 ቀን ሲቀረው ትጥቃቸውን እንደሚያስወርዷቸው ነው የሚነግሩ። እኛ በስልክ ይደወልልናል እና ይነግሩናል። ስለዚህ ትጥቃቸውን ያስወርዷቸዋል ጥቃቱ ሊፈጸም ሲል እንጂ እውነት አቅም በላይ ከሆነ እነዛ ቢታጠቁ እኮ በራሳቸው ገንዘብ ቢፈቀድላቸውና ቢታጠቁ መንግስትም ቢያስታጥቃቸው እንኳን መንግስት ማስታጠቅም አለበት አቅም በላይ ቢሆን ማለት ነው። ግን እነሱ ራሳቸው አያንሷቸውም ነበር። ግን እነሱ ትጥቅ እንዲያወርዱ ይፈለጋል እንደው እና የቅንነት እንጂ የአቅም ማነስ ያለው አይመስለኝም መንግስት። ምክንያቱም ታንክም ባንክም የሱ ነው ያለው። አሁን እንዳልኩት ደግሞ እውነት በኦሮሚያ ክልል ታቅም በላይ ተሆነ ሸኔ አማራ ክልልን እስቲ ጠይቅ፣ ልዩ ኃይል ፋኖ ይግባ እስቲ ደቂቃ የማይቆዩ። እንደውም አሁን አጣዬ ላይ እየተደረገው ምንድን ነው? በቃ የአማራ ልዩ ኃይል ለማስመታት የአማራ ልዩ ኃይል ዩኒፎርምን እያለበሱ ጥቃት ተጀርባቸው እንደሚመቱ ሁሉ እኮ መረጃ እየሰማን እኮ ነው።
እና ቅንነት የሚባለውም የለም የሚል እምነት ነው ያለኝ እንጂ ያቅም አይደለም።
አዎ፣ እርስዎ ባሉበት ምክር ቤት አባል የሆኑ የተከበሩ ሀንጋሳ ኢብራሂም በቀጥታ በድረገጻቸው በተላለፈ መልእክት የኦሮሚያ ክልል ባለስልጣናት በስምም እየጠቀሱ ከዚህ ጭፍጨፋ ጀርባ እጃቸው እንዳለበት፣ እንዲሁም መሪዎቹ እነሱ እንደሆኑ አንስተው መነጋገሪያ ሆኖ ነበረ። ያው ይህንን መልእክት አይተውት ይሆናል ወይም ሰምተውት ይሆናል ብዬ ተስፋ አደርጋለሁ። እና ምክር ቤቱ ከመካከል አንድ አባሉ ይህንን የመሰለ ትልቅ ነገር ሲያነሳ ይህ ነገር ማብራሪያ ያስፈልገዋል ብሎ ተወያይቶ ወይም ደግሞ ጥያቄ አንስቶ የተወያየበት አጋጣሚ ይኖር ይሆን ወይ? ካላነሳስ ጉዳዩ ይህንን የሚጋብዝ አይደለም ወይ? ትልቅ ነገር አይደለም ወይ? እንዴት አያችሁት? አሁን ከምንነጋገርበት የጭፍጨፋው ጉዳይ ጋር የሚገናኝ ስለሆነ ነው ይህንን ማነሳው።
ትክክል ነው። እኔም አይቼዋለሁ፣ በደንብ ተከታትየዋለሁ፣ ሰምቼዋለሁ። አዎ፣ አንድ ምክር ቤት አባል እንደዛ ማለት ትንሽ ከበድ ይላል እና አሁን ያ እንደዚህ እንትን ይሄ እንዲህ ነው ወይ በሚል እኔ እንደውም ይታማሉ ብዬ ያልኩት ነገር አለኝ። እኔ መረጃውም እንዲህ ነው ማለትም እችል ነበር እኮ፣ ግን እኔ ተኛ ስለማይጠበቅ አገርም እንዳይፈርስ በአግባቡ ተመካክረን ይሄ ታለ በጋራ ሆነን እናስወግደዋለን ይሉኛል የሚል ነው የጠቅላይ ሚኒስቴሩ እንትን የጠየቅኩት የሚል ምላሽ ነው የምጠብቅ ተሳቸው። እሳቸው ግን አሉባልታ ምናምን አሉ። አሉባልታ አይደለም። ለምሳሌ አሁን ክርስቲያንን ጠፍተሃል እያልክ ትታማለህ አሉ እሳቸው ባለፈው። እንደውም ጠፍቷል ክርስቲያን እያሉ ትታማለህ አሉ። ልክ እንደዛ በለው። አሁን ይሄ እሳቸው ለምን ሄደህ ጎብኝ ለማለት ፈልገው ነው። እኔም እንደዛ አድርጌ ይታማሉ ኦነግ ሸኔን ለማውገዝ ደፍረው እንትን አይሉም ታልኳቸው፣ እኔ እንዲህ እንዲህ አይነት ነገር የለብኝም ታለ እንዲህ አይነት ነገር ለማውገዝም ዝግጁ ነኝ። ቀጣይም እኔ አሁን እስካሁን ይሄንን እንደዚህ ስላልመሰለኝ ነው የሚል እምነት እንደዛ አይነት ሀሳብ ነው የምጠብቅ። ግን እሳቸው እኔን እንዳሉባልታ አንስቼ እንደተናገርኩ አድርገው ነው የቆጠሩ። የጫት የቡና ወሬ ምናምን አሉ እና በጣም ተሰምቶኛል። አሁን ያልኩህን አሁን እንግዲህ የምክር ቤት አባሉ እሳቸው እዛው ቁጭ ያሉን ሰዎች ተኛው ጋር የሚሉ ሰዎች ብዙ ነገር እያሏቸው ነው አይደል? እንደነሳቸው ይሄ ባለበት ወቅት አሁን እኔ ይሄን ባነሳ እንዲህ ይባላል አይባልም። እኔ ግን አገር እንዳይፈርስ ስለምጠብቅ ነው፣ እንደ አገር መሪነት ማለት ነው። ስለዚህ ተነጋግረን ችግሩን በጋራ እንድንፈታውና ሚዲያ ላይ መውጣት የለበትም ብዬ ስለማስብ ነው እንደዛ ያልኳቸው። እሳቸው ግን ካለ በጋራ እንሰራለን፣ እኔ እስካሁን አላየሁም ነበር፣ በጋራ አብረን እኔ ለምን ብዬ ነው የኢትዮጵያ መሪ የሆነ የአንድ ቡድን አሸባሪ ቡድን የምደግፍ ብለው ይሉኛል ብዬና ችግር ታለ ተነጋግረን በጋራ እንፈታለን። ለምሳሌ አሁን እኛ ተፎካካሪ ፓርቲዎች ተከበሩ አቶ ተስፋዬ በልጅጌ ጋራ እየተነጋገርን እንላለን።
በምክር ቤቱ የመንግስት ተጠሪ።
የመንግስት ተጠሪ ማለት ነው። ከእሳቸው ጋር እየተወያየን እንዲህ ነው እንዲህ ነው፣ ጠቅላይ ሚኒስቴሩ እንኳ ባናገኝ ያለንን ነገር ለእሳቸው ስናካፍል እሳቸው ለጠቅላይ ሚኒስቴሩ ያደርሳሉ። እንዲህ እንዲህ ብለን ጥሩ ነገር እንድንደርስ ነው እኔ ያነሳሁት። ግን እሳቸው የሚሰጡት ምላሽ በጣም በጣም ጥሩ ያልሆነ ነው፣ ጥሩ ያልሆነ ነው። ተሳቸውም ይሄንን የሚጠበቅ አይደለም። እንዲህ አይነትም አንድ ኢትዮጵያ የምታህል ትልቅ ሀገር ጠቅላይ ሚኒስትር እንደዚህ አይነት ነገር አይመለስም እና እኔ እንዴት ነው ለማለትም በጣም ንቀትም ታያለህ። እንዴ ምን ማለት ነው? እኔም እሳቸውም እኩል እኛ እዛ ያለን ሰዎች እኩል ነን፣ የሾምናቸው እኛ ነን። ግን ንቀትማ እንትን ታያለህ እሳቸው ላይ እና በጣም በጣም የዛ እኔ በጣም እንደው አንዳንዴ አፍሬያለሁ። የሚገርም እንዴት የአንድ ሀገር ጠቅላይ ሚኒስትር እንዲህ አይነት ነገር እርስ በርሱ የሚምታታ ነገር ይሰጠዋልና አዝኜ እንዲህ እንዲህ ነው ብለው ጥሩ ነገር አድርገው በቃ ችግር ታለ በጋራ እንሰራለን ብለው መልስ ይሰጡኛል ብዬ ነው እንጂ የክቡር አቶ አንጋሳንም ሰምቻለሁ። ያን ማለት ስለሌለብንና እንደዚህ አይነትም ተኛ ስለማይጠበቅ ታለም በጋራ በውስጥ አይተን ወደ መፍትሄው መሄድ ይኖርብናል የሚል እምነት ኖሮ ነው እኔ እንደዛ ይታማሉ ያልኩ እንጂ እንዲህ እንዲህ ነው ብዬ መረጃ አለኝ እኮ። ያን ማድረግ ስለማይገባ ነው፣ ሀገር እንዳይፈርስ። በቃ ኢትዮጵያ ትልቅ ሀገር ስለሆነች የ100 ሚሊየን 110 120 ሚሊየን ሀገር ናት እና እኛ እንዲህ ነው ታል ወደ ዘርኛ ተገባን ሌላ ችግር ስለሚፈጥር ብለን ነው።
እሳቸው ወደዛ ተገቡ፣ ሌላውም ሁሉም በየነገዱ የማይገባበት ምንም ምክንያት አይኖረውም። በቃ እሳቸው የኢትዮጵያ መሪ ናቸው። እንደ ኢትዮጵያ መሪነታቸው ሁሉንም እኩል የኢትዮጵያን ሕዝብ 85 ብሔር ብሔረሰብ ማስተዳደር ነው የሚጠበቅባቸው። አሁን ግን ስታያቸው የሚያደርጉት ነገር ጥሩ ያልሆነ ነገር ነው። ተምላሻቸው ራሱ ሌላው ሰው እየተረዳቸው ነው። ተሰጡት ምላሽ የሚሰጡት ምላሽ የኢትዮጵያ ጠቅላይ ሚኒስቴር ናቸው በትክክለኛ መናገር ነው እንጂ አሁን ባለፈው የአማራ እንትን ፋኖ ጥቁሩን ክላሽ ከእንትኑ እየገደለ ነው እንትን ያለው የሚል በጣም አሁን በአንድ ሀገር አንድ የጠቅላይ ሚኒስትር እንደዚህ አይነት ነገር አይነገርም እንዴ። በአንድ ወቅት እኮ እሳቸው ወደ አማራ ክልል ያስገባ ነው ተትግራይ ወታደሩን ያውጥተን ድጋፍ የኋላ ደጀን እንዲያገኝ ነው ብለዋል። ይህንን ደግሞ የመከላከያ ሰራዊት መስክሮለታል። በቃ እናንተ እንደውም ጦርነቱ ላይም እናንተ ቦታውን አታውቁትም እያለ ሄዶ ፋኖ እየተጋደለ ነው ከህወሓት ነው ያንን ጥቁር ክላሽ የማረከው እና መከላከያ ሰራዊቱ አሁንም በጣም ነው ፋኖን እንትን የሚል appreciate ነው የሚያደርግ። እሳቸው ግን እንደዛ ማለታቸው ትክክል አይደሉም። ያም ብቻም አይደለም። የእሳቸውን ተከትሎ ደግሞ የአማራ የብልጽግና ሰዎች አማራ ክልል ላይ ያሉ በክልል ደረጃ የተቀመጡ ሰዎች ይህንን ሲሉ ሰምቻለሁ። የሚገርም ነገር በጣም ነውር፣ በጣም ነውር፣ በጣም ያልሆነ ነገር ማለት ነው። የኢትዮጵያ እንትን ፋኖ የሀገር ጠባቂ ነው፣ ሀገር መከታ ነው። መከላከያ ሰራዊትን የታደገ እንጂ መከላከያ ሰራዊትን ወገኑን አይገልም፣ ገሎ የማያውቅም፣ ወደፊትም አያደርግም፣ እስካሁንም አላደረገም። እንዲህ እንዲህ አይነት ነገር ይናገራሉ ጠቅላይ ሚኒስቴሩና እኔ በጣም ከበድ ብሎኛል። እኔ በጣም በቃ እና አሁን ወዴት እየሄድን ነው የሚለው በጣም እኔ ትንሽ ያልጠበቅኩትን ነገር አይቻለሁ በሳቸው ላይ ለማለት ነው።
ከተጠያቂነት አንጻር ዓለም አቀፍ ተቋማትና አካላትም በዚህ ጉዳይ ላይ ተጠያቂነትን እንዲያሰፍኑ ምርመራ እንዲያደርጉ እንዲሁ በጥያቄ አንስተው ነበረ። ይህም አይሆን ከሆነ የእርስዎ መንግስት ስለዚህ ቁርጠኛ ፍላጎት የሌለው ከሆነ ወይም አቅም ከሌለው ዓለም አቀፍ ተቋማትም ይህንን እንዲያደርጉ የሚል ጥያቄ አንስተዋል እና እሱን በተመለከተ የነበረውት ምልከታና ከተሰጠው ምላሽ አንጻር ወደፊት ምን መሆን አለበት ብለው የሚያስቡትን ቢያብራሩልኝ።
አሁን አዎ እዛ ላይ እሳቸውም የመለሱት ምላሽ ዓለም የራሱንም መወጣት አልቻለም፣ እኛን እንኳን የራሳችንን ነው ያሉት። ትክክል ነው። እንደዛ ታሉ ሊሆን ይችላል። ዓለም የራሷም ችግር አለባት። የራሱን ችግር የማይወጣ ብዙ ሀገሮች ስላሉ እንዴት እናድርግና በጋራ እንወጣው ነው መሆን ያለበት። ይህን ዝም ብለን የማናልፈው ነገር ስለሆነ ማለት ነው። በጋራ ሆነን ይህንን ዳር እናድርስ፣ ሀገራችንን እናሻግር ነው ማለት ያለባቸው። እንደዛ አይነት ነው እኔ የምጠብቅም እንደዛ አይነት ነው መሆንም ያለበት። በቃ ታቃተ ሁላችንም አብረን ሆነን አሁን እዚህ ላይ ሀገር የማዳን ስለሆነ ተቃዋሚ ፓርቲ፣ ተፎካካሪ ፓርቲ የሚለው የለም። ምክንያቱም እኛም ስልጣን ይዘናል፣ እኛም ህዝባችንን ወክለን ገብተናል ፓርላማ፣ እኩል ነን እኛም። ስለዚህ ሀገራችን እንዴት ድን እንዴት እንስራ፣ ተጋግዘን እንስራ። እሳቸውን በቅንነት ማለት ያለባቸው ይሄን ነው። ስለዚህ እዛው ሀገራችን ፍርድ ቤትም ዓለም አቀፍ ፍርድ ቤትም ማድረስ የምንችለው አብረን ሆነን ነው የሚል ምላሽ ነው መሰጠት ያለበት። ግን ህሳ ዓለምም የራሷን አልቻለችም እኛም አልቻል ዝም ብለን የምንተው ነገር ስላልሆነ ማለት ነው። ይሄ ነገር በፍጹም ሊቆም ስለማይችል እንዴ ማነው ግማሹ እየሞተ ሌላው የሚኖርባት ኢትዮጵያ አትኖርም። ይሄ መታወቅ መቻል አለበት። አማራ እንዲጠፋ ተወስኖ አማራ እየሞተ ሌላው እንዴት ነው የሚኖረው? እንዴ ይሄ እኮ አሁን መጨረሻ ላይ ሲደርስ እኮ ሁሉም አንበሳ ይሆናል። በቃ ሁሉም ያገኘውን መግደል ይጀምራል። በቃ ያገኘውን መጋደል ተጀመረ ደግሞ በቃ አለቅን ማለት ነው። እንደ ሶሪያ ሆን ማለት ነው፣ ፈራረስን ማለት ነው። እዛ ሳይደርስ ግን ወንጀለኛውን አብረን ተጋግዘን በህግ እያዋልን እንዲቀጣ ማድረግ እንዲህ ታላረግ ከባድ ነው።
በመጨረሻ ምናልባት ከፓርላማም ጥያቄ ተነስቶ የነበረው የድርድር ጉዳይ ብቸኛ ተደራዳሪ ሆኖ የመቅረብና ያለመቅረብን በተመለከተ አንስተው ነበረ። የእርሱ ሀሳብ ምንድን ነው? በድርድሩ እነማን መሳተፍ አለባቸው ብለው የሚያስቡትን እስኪ ሰፋ አድርገው ይግለጹልኝ። እዛ በጥያቄ ያነሱት ብቸኛ ተደራዳሪ ሆነው መቅረቡ ትክክል አይደለም የሚል ነው መንፈሱ። እርስዎ የሚያስቡት ምንድን ነው? እንደምን እንዲሆን ነው የሚፈልጉት?
ለምሳሌ አሁን እኛ የምፈልገው ሌሎችም የኔም ፓርቲ የሚፈልገው እንዴ እኛ እኮ አማራን የወከልን ሰዎች ነን እኮ እኛም መሳተፍ አለብን።
ብልጽግና የራሱን ሰው ነው ያስቀመጠ። እንዲህ እርግጠኛ ነኝ ይሄ ድርድር አይሰራም።
እንደ ድርጅት አብን መሳተፍ አለበት ነው የሚሉት።
መሳተፍ አለበት። አማራን ወክለን የመጣን እኮ እኛ ነን። ትክክለኞቹ የአማራ ተወካይ እኛ ነን። በቃ እንደው በትንሹ አሁን ፓርላማ የገባኖች እንደው በተለያየ ምክንያት ወደ ምርጫ ሳይገባ የቀረው ሁሉ አለ። ወደ ስንት ነን አሁን? ወደ 119 ነን ፓርላማ ወንበር የያዝነው ከአማራ ክልል ብቻ የመጣ። አሁን ለምሳሌ በምስራቅ ጎጃም ዞን እንኳን አዎ ያለን ማለት ነው።
በብልጽግናም በአብንም የመጣችሁ
ያልገቡ አሉ። በተለያየ ምክንያት ያው በችግር በምን ፓርላማ ያልገባ ወረዳ ያልተወከለለት አለ፣ ከምርጫው ጋር ተያይዞ ማለት ነው። ያ ሆኖ እንዳለ ሆኖ 119 ነን። 119 የአማራ ተወካይ ወይ ለምን ብሎ ቢያነሳ እኮ እርግጠኛ ነኝ አስቸኳይ እንትን ብሔራዊ የሀዘን ቀንም ይታወጃል። የሚያስፈልገው ዘር ማጥፋት ነው ተብሎ እንትን ይላል።
በጋራ ቆማችሁ ብትሟገቱ
አዎ በጋራ ሆነን ብንቆም እርግጠኛ ነኝ ብሔራዊ ቀንም ይታወጃል። ብዙ ነገር ይሄን የዘር ማጥፋት ነው ተብሎም ለመጀመሪያ ጊዜ ተመዝግቦ ከእንግዲህ በኋላ እንዲቆም ይደረጋል። ግን አላሉ፣ ዝም ነው የተባለ። ስለዚህ እነዚህ ሰዎች ናቸው ወይ አሁንስ አማራን የሚወክሉት? አይወክሉትም። በቃ እንዲህ ብንቆም ኖሮ እንኳን የእኛን የአማራን መብት የኢትዮጵያን መብት ማስከበር የሚችል ይህ አካል ነው። በቁጥርም እኮ ትልቁ ይሄ ነው። የፖለቲካ ሻጥር ተሰርቶ አሁን ኦሮሚያ ነው ትልቅ አይደለም፣ እኛ ነን። ቁጥሩ miss እንዲደረግ ተደርጎ ነው በኢኮኖሚ በምንም ዝቅ እንድንል እንጂ በተጨባጭ ግን የሀገሪቱን 50% አማራ ነው። ስለዚህ ይህንን ወክለው የገቡ ሰዎች አሁንም ፓርላማ አሉ፣ ምንም አላሉም ይሄ ሁሉ ሲሆን። ስለዚህ እነዚህ ሰዎች ለድርድር አይበቁም፣ አይወክሉትም አማራ። ቢሆንም ደግሞ እኛ መግባት አለብን፣ ተፎካካሪ ፓርቲዎች መግባት አለብን። የተለያዩ የህብረተሰብ ክፍሎችም ያገባናል የሚሉ በፋኖነት ተደራጅተውም ሀገርን የሚያስጠብቁ እነሱ ሁሉ መግባት አለባቸው። የጎንደር ፋኖ ሁሉም መግባት አለበት፣ የሚመለከተው እነሱ ስለሆነ ማለት ነው። ተቃዋሚ ፓርቲዎችም እኛም መግባት አለብን የሀገራችን ስለሆነ። ስለዚህ ብልጽግና ራሱ መጀመሪያ ሲሰጡት እነሱ አይደሉ እንዴ ለህወሓት አሳልፈው? ዛሬም የሚደራደሩት እኮ መጀመሪያ አሳልፈው የጎንደርን የወሎን መሬት አሳልፈው ለህወሓት የሰጡ ናቸው። እሺ ብለው በይሉንታን አሁንም እነሱ ተተደራደሩ ምንድን ነው? ምንም ምንም ለውጥ አይመጣም። እነሱ ቀደምም የሰጡ ለህወሓት እነሱ ናቸው። አሁንም ደግሞ የሚደራደሩ እነሱ ናቸው። ተነዚህ ምንም ነገር አይጠበቅም፣ ተግባራዊም አይደረግም። እርግጠኛ ሆኜ የምናደርገው ይሄ ዝም ብሎ የጨዋታ የአሻንጉሊት ጨዋታ ነው። ትክክለኛ ቢሆን ግን የሚሆነው ሌላውን የህብረተሰብ ክፍል እኛን ተፎካካሪ ፓርቲዎችንም ፋኖንም በአጠቃላይ የሀገር ሽማግሌዎችንም የሃይማኖት መሪዎች ሁሉ መግባት አለባቸው እንጂ ብልጽግናማ መጀመሪያ የሰጡ ሰዎች ናቸው። አሁንም እኮ የሰጡ ሰዎች ናቸው። ኢህአዴግ 83 ሲገባ የገቡ ሰዎች ናቸው። አሁን ተደራዳሪ የተመረጡ እነዚህ ሰዎች ከእነዚህ ሰዎች ምን ትጠብቃለህ? በፍጹም አይጠበቅም። እና እነዚህ ሰዎች አይወክሉትም ያልኩህ ይህንን ማድረግ እንችል ነበር። 119 የምክር ቤት ተወካይ ሆነን ዝም ብለን ቁጭ ያልን ሰዎች ነን። ስለዚህ እነዚህ አሁንም አድርግ እንደተባሉ ማድረግ ነው እንጂ ትክክለኛ ድርድር ነው ብዬ አላስብም። አይሰራም። እርግጠኛ መሆንልህ አይሰራም ይሄ ድርድር። በቃ ሁሉም አካል መወከል አለበት። ያገባኛል የሚለው ሁሉ መወከል አለበት እንጂ አንድ ሰው ተብልጽግና ሄዶ ተወከለና ቀደም ሲል እሱ አብሮ አይደል እንዴ ያለ? በፍጹም አይሰራም። ይሄን ለማለት ነው።
የተከበሩ አቶ ሙሉቀን አሰፋ ስለነበረን ቆይታ በጣም ነው የማመሰግነው። ይህ እንግዲህ የመጀመሪያችን እንዲሆን ነው ፍላጎቴ። ሌላም ጊዜ ደግመን እንደምንገናኝ ተስፋ አደርጋለሁኝ። ቀረ የሚሉት ነገር ካለ ብቻ በእርሱ በኩል መልእክት ሊያስተላልፉ ይችላሉ። በእኔ በኩል ስለነበረን ቆይታ በጣም አመሰግናለሁ።
እሺ፣ እኔም እጅግ አመሰግናለሁ። እኔ ግን አሁን ለአማራ ሕዝብ ነው ማስተላለፍ የምፈልገው መልእክት። ለአማራ ሕዝብ በጣም ይሄ ትልቅ ሕዝብ ነው፣ ትልቅ ብሔር ነው። ከአሁን በኋላ ተፖለቲካ አጀንዳ እንውጣ። እኔ አሁን ለምሳሌ የአብን ነኝ፣ የብልጽግና አለ፣ ኢዲሃቅ አለ፣ ሌላው ይሄ አሁን ለኢትዮጵያ ለአማራ ሕዝብ አያስፈልገንም። አሁን የፖለቲካ ርዕዮተ ዓለም ነው። እዛ ሰላም ሲገኝ እዛ ያንን እንውጣ። ለብልጽግና ሰዎች የማሳስብ ከአሁን በኋላ እንደ አማራ መደራጀትና መታገል መቻል አለብን። ይህ አካል ሊጠፋ ተወስኗል፣ ተወደደም ተወስኗል። ይህ አይቀሬ ነው። ስለዚህ ይህንን ሊያጠፋን የመጣን አካል ብልጽግና ነን ሳንል አብን ነን ሳንል ሌላውም በቃ ማንኛውም ፖለቲከኛ ያን ትቶ ከዛ ወጥቶ እንደ አማራ በአንድ ላይ ሆነን ይህንን አማራን ለማጥፋት የታወጀ አዋጅ መንግስታዊ መዋቅር ማጥፋት መቻል አለብን። ስለዚህ እስካሁንም ከብልጽግና ላይ ሆነው ሲያገለግሉ የነበሩ ሰዎች ተንግዲህ በኋላ ንስሐ መግባት አለባቸው። ተወገናቸው ጋር መሆን አለባቸው። በቃ ተወገኑ ጋር እንስሳ እንኳ ተወገኑ ጋር ነው የሚጠፋው። እኛን ሊያጠፋ የመጣ አካል አለ። ይሄን የፖለቲካ የብልጽግና የአብንን ትተን እንደ አንድ አማራ ሆነን ትንሹም ትልቁም አዋቂውም ልጁም በአንድ ላይ ሆነን ይህን ጥላት መመከትና ለአንዴና ለመጨረሻ ጊዜ አማራ በሕይወት እንዲኖር የማረጋገጥ ስራ መስራት አለብን። የክልሉ መንግስት ከአሁን በኋላ ይህን ከሌላ አካል የሚሰጠውን አጀንዳ ማቆም አለበት የሚል እምነት ነው ያለኝ እኔ። እና ይሄንን በእግዚአብሔር ስም ነው የምጠይቅ። በቃ እንደ አማራ ሕዝብ በእግዚአብሔር ስም ነው የምጠይቅ። እኔ አሁን በቃ ከአሁን በኋላ ፓርቲ የሚባል ነገር ለአማራ አያስፈልገውም። የመኖርና ያለመኖር የህልውና ጉዳይ ስለሆነ በአንድ ላይ ሆነን የመጣብንን ጠላት መመለስ መቻል፣ ማጥቃት፣ መመለስ፣ ራሳችንን ለመኖር exist ማድረግ አለብን የሚል መልእክት ነው ማስተላለፍ።
በድጋሚ በጣም አመሰግናለሁኝ። የተከበራችሁ ተመልካቾቻችን፣ የዚህ ክፍለ ጊዜ ኢትዮ ወቅታዊ ዝግጅታችን ይህን ይመስል ነበረ። ስለነበረን ቆይታ በጣም አመሰግናለሁኝ። ዝግጅታችን በዚህ ተቋጭቷል። መልካም ጊዜ ይሆንላችሁ።
አመሰግናለሁ።